ሰላም፣ እንደምን አላችሁ? ይህ ቪዲዮ አራስ ልጆችን ወይም አዲስ የተወለዱ ልጆችን ለማስተኛት መከተል ያለብንን አራት መሰረታዊ ዘዴዎች የምናይበት ነው። ይህን መረጃ የወሰድኩት ከአሜሪካ የበሽታ መከላከያና መቆጣጠሪያ ማዕከሎች ወይም CDC ድረገጽ ነው። ወላጆችና የህፃናት ተንከባካቢዎች ለአራስ ልጆች ወይም አዲስ ለተወለዱ ልጆች ደህንነቱ የተጠበቀ የመኝታ ቦታና ሁኔታዎችን ለመፍጠር የሚከተሉትን አራት ዘዴዎች በመከተል ለአራስ ህጻናት ደህንነቱ የተጠበቀ የእንቅልፍ ቦታን ማዘጋጀት ይችላሉ። አንደኛ፣ ልጆን ሲያስተኙ ሁል ጊዜ በጀርባቸው ያስተኟቸው። ማለትም በጀርባቸው አስተኝተው ጭንቅላታቸውን ብቻ ወደ ግራ ወይም ወደ ቀኝ በተራ በተራ እያቀያየሩ ማስተኛት። ይህም ህጻናት በእንቅልፍ ወቅት ድንገት ቢያቀረሹ ወይም ቢያስታውኩ ከመታፈን ሊከላከልላቸው ስለሚችል ነው። በተጨማሪም ጥናቶች እንደሚጠቁሙት ከሆነ በጀርባቸው የሚተኙ ህጻናት ከእንቅልፍ ጋር በተያያዘ የሚከሰተው የህጻናት ድንገተኛ ሞት የመጋለጥ እድላቸው በጎን ወይም በሆዳቸው ከሚተኙ ህጻናት ያነሰ እንደሆነ ነው። ሁለተኛው፣ የህጻናት መኝታ ጠንካራ፣ ጠፍጣፋ፣ ወደ አንድ ጎን ያላዘነበለ እናም ደግሞ ምንም ማዕዘን የሌለው መሆን ይኖርበታል። ብዙውን ጊዜ ወላጆች ወይም የህፃናት ተንከባካቢዎች ልጆች እንቅልፍ ተመችቷቸው እንዲተኙ በማሰብ ልጆችን ለስላሳ የሆነ ነገር ላይ ማስተኛት እንዳለባቸው ሊሰማቸው ይችላል። ይሁን እንጂ ለስላሳ ነገር ላይ ልጆችን ማስተኛት ከእንቅልፍ ጋር የተያያዘ ድንገተኛ የህፃናት ሞትን እንደሚጨምር፣ እንዲሁም ጠንካራ የሆነ ነገር ላይ ልጆችን ማስተኛት ደግሞ ከእንቅልፍ ጋር የተያያዘ የህፃናት ሞትን እንዲሁም የመታፈን አደጋን ለመቀነስ እንደሚረዳ ጥናቶች ያሳያሉ። አራስ ልጆችን ለማስተኛት ከሚረዱ ጠቃሚ አራት ዘዴዎች መካከል ሶስተኛው ቢያንስ ህፃናት 6 ወር እስኪሞላቸው ድረስ የልጆችን አልጋ ወይም የልጆችን መኝታ ከወላጅ ወይም ከተንከባካቢ መኝታ ጋር በአንድ ክፍል ውስጥ ማድረግ ነው። የልጆን ደህንነት ለመጠበቅ ከልጆ ጋር አልጋ ከመጋራት ይልቅ የመኝታ ክፍል መጋራት የተሻለ ነው። የልጆችን መኝታ ከአዋቂ መኝታ ጋር በአንድ ክፍል ውስጥ ማድረግ በህፃናት ላይ የሚከሰት ድንገተኛ የሞት ስጋትን በ50% ሊቀንስ ይችላል። የህፃኑን ወይም የህፃኗን አልጋ ወደ አልጋው ቅርብ ማድረግ ልጆን በአይኖ በቀላሉ ለመከታተል፣ ለመመገብና ለማባበል ይረዳል። በመጨረሻም አራስ ልጆችን ለማስተኛት ከሚረዱ ጠቃሚ ዘዴዎች መካከል አራተኛው እንደ ብርድ ልብስ፣ ትራሶች፣ ዳይፐር፣ አሻንጉሊቶችና የመሳሰሉትን ነገሮች ከልጆ መኝታ አካባቢ አርቆ ማስቀመጥ ነው። በተጨማሪም ልጆን ሲያስተኙ ጭንቅላቱን አይሸፍኑ ወይም ልጆን በጣም እንዲሞቀው አያድርጉ። ወላጆች ልጆቻቸው እንዲሞቃቸውና እንዲመቻቸው በማሰብ አንሶላ ወይም ብርድ ልብስ ወደ ልጃቸው አልጋ ላይ መጨመር እንዳለባቸው ሊሰማቸው ይችላል። አንሶላ፣ ብርድ ልብስ ወይም ደግሞ ፎጣ ልጆች ላይ ከላይ ማልበስ ልጆች ላይ የመታፈን ወይም የማሞቅ አደጋን ሊያጋልጡ ይችላሉ። ልጆን በእንቅልፍ ወቅት እንደቀዘቀዘው ከተሰማዎት የሚሞቅ ልብስ በደንብ ደራርቦ አልብሶ ማስተኛቱ ይመከራል። ለአሁኑ አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።